ምናምንቴውም ቢሆን እግዚአብሔርን ይቅር በለኝ እያለ ከድንግል ማርያም ከመጎናጸፊያዋ ገብቶ ከተጋረደ በእርግጥም ይሄ ከሰናክሬም እጅ ይድናል። ለእኛ ሰናክሬማችን ዲያብሎስ ነው። በታቦተ ጽዮን ላይ የእግዚአብሔር ቃል ስለተጻፈ ሰናክሬም ከመከራ ድኗል። በድንግል ማርያም ግን የተጻፈው አትስረቅ፣ አታመንዝር፣ ሰንበትን አክብር የሚል ቃል አይደለም የተጻፈው። እንደዚያ ብሎ ያዘዘው አካላዊ ቃል ነው። በድንግል ማርያም ማህፀን ውስጥ ያለው ራሱ እግዚአብሔር ነው። በታቦተ ጽዮን ላይ ያረፈው የእግዚአብሔር ቃል ነው። በድንግል ማርያም ማህፀን ያለው ግን እግዚአብሔር ቃል ነው። ራሱ ቃል እግዚአብሔር ነው። ቃልም ስጋ ሆነ። ስጋም የሆነ በድንግል ማርያም ማህፀን ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደምናነበው ቃል እግዚአብሔር ነው። ቃል ስጋ ሆነ። ስጋ የሆነ ደግሞ ከድንግል ማርያም ነው። ቃል እግዚአብሔር ነው። ቃል ስጋ ሆነ፣ እግዚአብሔር ሰው ሆነ ማለት ነው። እግዚአብሔር ሰው ሆነ። ድንግል ማርያም እግዚአብሔርን ወለደችው። ድንግል ወለደቶ ለፈጣሪሃ ወውእቱ ፈጠረ ወላዲቶ። ድንግል ማርያም ፈጣሪዋን ወለደችው ይላል ቅዱስ ኤፍሬም ሃይማኖታዊ ምዕራፍ 47 ላይ። እሱ ደግሞ እናቱን ፈጠራት። ድንግል ማርያም ለምንድን ነው በድንግል ማርያም የሚኖር ደስ ይለዋል የሚባለው? በእሷ ስም የሚጾም ሰው፣ የእሷን ስም የሚያመሰግን፣ እሷን እናት የሚያደርግ ሰው ደስ ይለዋል። እና ብዙ ጊዜ ስለ እመቤታችን እዚህ ውስጥ ያለ ሰው በጎ ሕሊና እንዳለው የታወቀ ነው። ጉዳዩ ግን የምናደርገው ነው የሚጠፋን። እና በእሷ ሁነት ደስ እንዲለን ምን እናድርገው ነገርኳችሁ። ሲበሽቃችሁም ውዳሴ ማርያም ድገሙ፣ ደስ ሲላችሁም ድገሙ። የእውነቴን ነው። ሰው ሲፎክርባችሁም ማልዳ ደግሜዋለሁ አትበል። ዝም ብለህ አንሳና ድገም መጽሐፉ። ችግር ሲፈጠርባችሁ አንሱና ድገሙ። እኔ እውነቴን ነው። ፈትኑት፣ ቅመሱት። እውነቴን ነው። ዝም ብለህ ውዳሴ ማርያም የሆነ ሰው ቆይ እንገናኛለን አለ አይደል? ሂድና ድገማት የዕለቷን ውዳሴ ማርያም። ኋላ ተገናኙ፣ ችግር የለም። እውነት እንዴ ገባሪተ ሰላም እኮ ናት። ሰላም ምድርና ሰማያት የታረቁ እኮ በእሷ ማህፀን ነው። ሰውና እግዚአብሔር የታረቁ በድንግል ማርያም ማህፀን ነው። እግዚአብሔርና ሰው ተዋህዱባት እኮ። የተዋህዶ እናት እኮ ናት። ከእሷ ማህፀን ተዋህዶ ተደረገ። መለያየት በእሷ ማህፀን ጠፋ። አንድነት በድንግል ማርያም ማህፀን
ይላቸው ዋናው ምክንያት ምንድን ነው ሲባል እነዚያ ነገሮች እንኳን ቢሆን አስፈራርተውን ቃለ እግዚአብሔር ስላልመለሰን፣ ምክር ስላልመለሰን፣ ንስሐ አባት ስላልመለሰን፣ መጽሐፍ ስላልመለሰን፣ ስብከት ስላልመለሰን፣ ምንም ነገር ስላልመለሰን ቢያንስ የሚያስፈራሩ ነገሮችን እንኳን መጥተው ወደ ቤቴ ቢመጡ ብሎ ነው። እግዚአብሔር ለምንድን ነው ሰይጣን የሚፈትነን ከሆነ በእኛ የሚፈርድብን ለምንድን ነው ከተባለ መርጠን የምንገዛ እኛ ነን እንጂ እስቲ በሞቴ አንተ ና አፍንጫህን ብዬ ሳልጥልህ ና ሲጋራ ጭስ፣ እስቲ ሰይጣን እንደዚህ ያለው ሰው አለ? አንተ ጆሮን ሳልልህ ና ስከር ያላችሁ አለ? ሰይጣን ተገልጦ አንተ በሰይፍ ሳልልህ ና ዘሙት ያለው ሰው አለ? የለም። ወደን መርጠን ነው። ሰይጣን ነው እንጂ እንደሚያደርገኝ ሰይጣን አይደለም። ራሳችን ነን፣ ምርጫችን ነው። ሰይጣን አቅራቢ ነው፣ እኛ መራጮች ነን። እግዚአብሔር ደግሞ እንድንመርጥ ያደረገን ክብር ሰጥቶን ነው።
ጊዜ እንዲህ ያለ ሀብት ነው። የእግዚአብሔር ቤተሰቦች በጊዜ እንጠቀምበት። ጊዜን አባቶቻችን ብዙ ሰርተውበታል። ቅዱስ ቂርቆስ ያን ሁሉ ሰማዕትነት ሲፈጽም የስንት ዓመት ልጅ ነበር? የ3 ዓመት ልጅ። ድንግል ማርያም የአምላክ እናት ስትሆን የስንት ዓመት ልጅ ነበረች? የ15 ዓመት ልጅ ነበረች። እንግዲህ እዚህ ውስጥ 50ም አለ 60ም አለ። እንደገና ደግሞ ወጣት ነኝ እያላችሁ የምትቀልዱ ገና ልጅ አይደለሁ እንደ የምትሉ ለተንኮል ሲሆን ልጅ ነኝ አትሉ። ቁረው ሲሏችሁ ልጅ ነኝ ትላላችሁ። ኃጢአት ሲሆን ልጅ ነኝ አትሉ ትላላችሁ። ኧረ ይሄ ልጅ ነኝ ገና ቆይ ቆይ ይሄን አትስጡኝ ትላላችሁ አትሉ። ለማመንዘር ልጅ ነኝ የሚል አለ የለም። ትንሹም ትልቁም ለጽድቅ ሲሆን ልጅ ነኝ ልጅ ነኝ አትበል ብሏል። ሕፃን ነኝ ኢትበል እስመ ንዑስ አነ፣ እኔ ልጅ ነኝ አትበል ብሏል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 8።
ሀብት ስላላቸው ብቻ ቀዳሚ ወንበር እንዲሰጣቸው የሚፈልጉ ሰዎች አሉ። ሀብትን አታሳዱ። ሀብት የምታሳድዱ ከሆነ ሌባ ትሆናላችሁ።
አንድ ጊዜ
ከአዲስ አበባ አንስቼ ከብዙ ዓመት በፊት ነው ወደዚህ በመኪና እመጣለሁ እና ወደ አባይ በረሃው ስንደርስ ሁለት ሰዎች ነው የሚያወሩት እና ምን ምን ቦታ ነው የምትሰራ ይለዋል። እዚህ ቦታ ነው እንደዚህ እንደዚህ ነው ይለዋል። እና ተፍ ተፍ በይና ወቂበት እንጂ ይላል። ስረቅ እያለው እኮ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወይ እንደው እኮ ይገርማል እኮ። ይሄ ተፍ ተፍ ማለት እንደ ዶሮ ያንተፋትፋችኋል። ልክ አይደለም። እውነቴን ነው የምነግራችሁ። ልክ አይደለም። በቃ ልክ አይደለም። ስሩ፣ ግን ለሀብት ግን አትጎምጁ። ከልቤ ነው የምነግራችሁ። መከበር ከፈለክ እግዚአብሔርን ፍራ። ለክብርህ ጠበቃ አታቁም፣ አትከላከል። ዝም ብለህ እግዚአብሔርን ፍራ። እግዚአብሔር ራሱ ያከብርሃል፣ ከፍ ያደርግሃል። ሰዎች ጉድጓድ ቆፍረው ተራራውን ይናዱብህ፣ እግዚአብሔር ተራራው ጫፍ ላይ አቁሞ ከፍ ብለህ እንድትታይ ያደርጋል። እግዚአብሔር ይህን ያደርጋል። የልብ ደስታ እግዚአብሔር መፍራት ነው። ከዚያስ ምን አለ ሲራክ? ለፈራሄ እግዚአብሔር ኢይመጽኦ እኩይ፣ እግዚአብሔርን የሚፈራ ሰው በዘመኑ መከራ አይመጣበትም። መጽሐፈ ሲራክ ምዕራፍ 36 ቁጥር 1 ላይ እግዚአብሔርን የሚፈራ ሰው ክፉ ዘመኖችን ያመልጣል፣ ወይ ከክፉ ነገር አይገባም። እግዚአብሔር እንዳይገባ ይጠብቀዋል። ካልሆነስ የመጣበት ክፉ ነገር እንዳይጎዳው ያደርጋል። የአክሊል መቀበያ እንዲሆንለት ያደርጋል። ለምሳሌ ቅዱስ ጊዮርጊስ በመንኮራኩር ተፈጭቷል። እግዚአብሔርን ስላልፈራ ነው ክፉ ነገር የመጣበት ልንል ነው? አይደለም። እግዚአብሔርን የሚፈራ ሰው የማይጠቅመው መከራ አይመጣበትም። የመጣለት መከራም ካለ ለምን ይሆነዋል? ለዘውድ ይሆነዋል። እግዚአብሔርን መፍራት ክብር ከእግዚአብሔርና ከልብ እንጂ ከሰው አይገኝም። ከሰው ክብር አትፈልጉ። እውነቴን ነው የምነግራችሁ። ሰው ለምንድን ነው ሰውን አክብረኝ ካላችሁት እንትን ነው የሚያደርጋችሁ። ቴሌቪዥን ለምሳሌ ቴሌቪዥን ማለት ቴሌቪዥን እኔ ስፈልግ በ remote on አደርገዋለሁ። በቃኝ ብዬ ሳስብ እሳ ደግሞ off። ሰዎች ክብር እንደምትፈልጉ ከሆነ እንደ ቴሌቪዥናቸው ይዘጓችኋል፣ ይከፍቷችኋል። የሆነ ሰዓት እኔ በጣም ነው የማከብርህ ብለው ፍንክንክ እንድትሉ ያደርጓችኋል። የሆነ ሰዓት ደግሞ ያችን የለመዳችኋትን ክብር ይነሱና ደግሞ ያባሽቋችኋል። አሁን ወንዶችም ለሚስቶቻችሁ አንቺ ልጅ እኔ አክብሬ ብዬሻለሁ አይባልም። እንደዚያ የምትሏቸው ከሆነ ማብሸቅ ማብሸቅ በፈለጉ ቀን አለማክበር ይጀምራሉ። የዚያ ጊዜ ጠብ ይፈጠራል። ክብር እንደማትፈልጉ ለማንም ሰው ማሳያ። መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ነው የሚሉ ኢትዮጵያውያን አይደል? ምክር ካልሰማ የሰው ልጅ ሰውን ሁሉ ሲናገር የምንንቀው ነገር ይኸው ስራ የሚበላሽ አገልግሎት የሚበላሽ በምንድን ነው? በትዕቢት ነው። እንደው ማንንም ሰው እንስማ፣ ስለ እግዚአብሔር ማንንም ሰው እንስማ። ትምክህት ደግሞ ማለት ምን ይመስላችኋል? ትምክህት ማለት መመካት ማለት ነው። በምንድን ነው የምንመካው? በሰው መመካት፣ በእውቀት መመካት፣ በሀብት መመካት፣ በእውቀት መመካት፣ በሀብት መመካት፣ በገንዘብ መመካት፣ በመልክ መመካት፣ በጤና ራሱ እንመካለን እኮ። አሁን አይኑ የታመመ ሰው ካለ እውሬ ደርጋሚ እየተባለ ሁሉ ይዘፈንበት የለ ነው ቀልን እኮ በአንካሶች ሲሳቅባቸው ነው የሚውል። ይኸው በዚህ ሁሉ መመካት ይህ ሁሉ እንዳልነበር ይሆን። አዎ መስራት የምትችሉትን ነገር ስሩ። እንደው ሰራተኛም ለመቅጠር ከበቃችሁ እንደዚያ እንደዚያ የማይደረግ የሚመስላቸው አሉ መሰለኝ፣ እንደው አንዳንድ ሀብታሞች ማለት ነው። አሁን አልጋ ማስተካከል፣ ሶፋ ማስተካከል እነሱ የማይመጥናቸው ይመስላቸዋል። የሰራተኛይቱ ብቻ ይመስላቸዋል። ለእናንተም ይመጥናችኋል እኮ። አይመጥናችሁም እንዴ? ኧረ ይመጥናችኋል። በደንብ ነው የሚመጥነን እንጂ ዝቅ ብሎ መስራት ለእኛ የማይመጥነን ነገር የለም። እንዲያውም አንድ ነገር ልንገራችሁ፣ ለሰው የማትናገሩ ከሆነ እኔ ሲጀመር የምናገረው እንድትነግሩልኝ የምፈልገውን ነው። ሲጀመር ለሰው የማይነገር ነገርም የለኝም። አንድ ጳጳስ በሆነ ኃጢአት ይፈተናል። ኃጢአቱ ይቅርባችሁ። ቢጸልይ ቢሰግድ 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 አልለቀዋል። መልአክ ተገልጾ ምን እንዳለው ታውቃላችሁ? ዝቅ ያለ ስራ ካልሰራህ አይለቅህም አለው። ከዛ ምን አደረገው? ጳጳሱ የጵጵስናቸውን ቆብ አስቀመጡና የመነኩሴ ቆብ ቀብቶ ይዘው የመነኮሳትን ሽንት ቤት ማጽዳት ጀመሩ። እግዚአብሔር በዚያ ትህትናው ያንን ኃጢአት እንዳልተፈጠረ አድርጎ አጠፋለት። እንዳልተፈጠረ ጳጳሱ በጳጳስ ደረጃ ሰግዶ ያልጠፋለት ኃጢአት ምን ሲሰራ ጠፋለት? የተናቀ ስራ ሲሰራ ማለት ነው። ትህትና።
አንድ ሰው ነበረችና መልከኛ ናት፣ ደግሞ ሀብታም ናት። እና መልከኛ ሰው መጥቶ ለማግባት ሲጠይቃት ሀብት የለህም ትለዋለች። ሀብት ያለው ሰው መጥቶ ሲጠይቃት መልክ የለህም ትለዋለች። መልክም ሀብትም የያዘ ሰው ሲመጣ ደግሞ ዘመዶችህ ዘርህ ጥሩ አይደለም ትለዋለች። ሁለት ሶስቱንም ያሟላ ሲመጣ ደግሞ ከቤተ መንግስት አልተወለድክም ትለዋለች። እንዲህ እያለች ስትበጠብጥ ኖረች። መጨረሻ ላይ ምን ቢሆን ጥሩ ነው መሰላችሁ? የስንት መኳንንት ልጆች ሲለምኗት እምቢ ብላ ማን ቢያገባት ጥሩ ነው? የሆነ ወራዳ ጠንቋይ ምን አድርጎ ነው ያገባት? ልነግራችሁ እኮ ነው። ክብር አይደል የምትፈልግ? ምንድን ነው ያደረገ? ሰው ሁሉ እንዲሰግድልሽ አደርጋለሁ አላት። እሺ አጋንንቱን ምን አደረጋቸው? እኔ ሰውን ለጥንቆላ ስሰበስበው እናንተ ደግሞ በአየሩ ላይ በምታት አርጤምስ ነው የምትባል ስሟ፣ ለአርጤምስ ያልሰገደ ይጠፋል የሚል ድምፅ አሰሙና እግዚአብሔር አዘዘን ብሎ ሰው እንዲሰግዳል። ሰውን ሰበሰበና በዚህ በሰማይ ሆነው ለአርጤምስ ያልሰገደ ወዮለት የሚል ድምፅ ተሰማ። ሰው ደግሞ ይችማ አምላክ ብትሆን ነው ብሎ ሰገደለት። ሰው ጅል አይደል? ከዚያ በኋላ ስግደቷን ቀምሳ የአንድ ጠንቋይ ሚስቱን አቀረች። ደግሞ እሷ የወለደችው ዜውስ የሚባል የእሷ ልጅ ደግሞ ጣዖቱ ነው መከራችን። እነ ቅዱስ ጳውሎስን ሲያሰቃይ የነበረ ሲያስገድል የነበረ ይሄ ልጅ ነው። ይኸው መመካት ሰማችሁ። እንደው አብዛኞቻችሁ እዚህ ያገባችሁ ትሆናላችሁ፣ ያላገባም ይኖራል። እንደው ለማግባትም ብዙ አትመጻደቁ ልበላችሁ ብዬ ነው። ገብቷችኋል? አትመጻደቁ። እንደዚህ ያለው እንደዚህ ያለው እንደው ለእናንተ መልአክ የምታገቡ ነው የምትመስሉ አንዳንዶቻችሁ። ይሄን ያሟላ፣ ይሄን ያሟላ፣ ይሄን ያሟላ ገነት ውስጥ የምትኖሩ መሰላችሁ እንዴ? እንዲሁ እኮ ግርም ነው የሚያደርገው። እንደዚያ ያለ ሰው የት ነው የሚገኘው? ገነት ውስጥ ነው። ወንዶችም ብትሆኑ ማለት ነው። እንደዚህ ያሟላች፣ እንደዚህ ያሟላች፣ እንደዚህ ያሟላች። ትዕቢት ክፉ ነው። እንደዚህ ያለ ይሄ የለውም፣ እንደዚህ የለውም፣ እንደዚህ የላትም እያሉ መመጻደቅ ልክ ይዞ እግዚአብሔርን አመስግኖ መግባት ነው።